ሰላም ቤተሰቦች፣ ውድ የማን ዩናይትድ ኢትዮ ፋንስ የዩቲዩብ ገጽ ተከታታዮች፣ አድናቂዎች፣ አድማጮች እንደምን አረፈዳችሁ። ዛሬ ከዝውውር መስኮቱ መዘጋት በኋላ ተገናኝተናል። ባለፉት 3 ወራት የተጫዋች የዝውውር መስኮት የተከፈተበት ጊዜ ነበር። ይህ የዝውውር ጊዜ ተጠናቋል። ማንቸስተር ዩናይትድም በመጨረሻ ቀን አንድ ተጫዋች በማስፈረም፣ ግብ ጠባቂ በማስፈረም የዝውውር ጊዜውን አጠናቋል። በአጠቃላይ ማንቸስተር ዩናይትድ አምስት ተጫዋቾችን በማስፈረም የዝውውር ጊዜውን አጠናቋል። የክረምቱ የዝውውር መስኮት ለረዥም ጊዜ የሚቆይ የዝውውር መስኮት ነው። በትናንትናው ዕለት ነው የተጠናቀቀው። እዚህ የዝውውር መስኮት ጋር በተያያዘ መረጃዎችን እያንሸራሸር ቆይታ የምናደርግ ይሆናል። የዛሬ ፕሮግራማችን ከዝውውር መረጃዎች ጋር የተያያዙ ይሆናል። ያልተሰሙ የዝውውር ሂደቶችን በተመለከተ መረጃዎች የምናደርሳችሁ ይሆናል። ውድ ቤተሰቦች፣ ውድ ዩናይትዳውያን፣ ይህንን ገጽ subscribe፣ like እንዲሁም share በማድረግ እንድትተባበሩን በአክብሮት እንጠይቃለን። ከማድመጣችሁ በፊት like አድርጉት፣ comment ም ስጡን። እኛ እናንተን ለማስደሰት መረጃዎችን በተጠናከረ መልክ ለማቅረብ እንሞክራለን። እናንተም እንድታበረታቱን በአክብሮት እንጠይቃለን። የዛሬ የመረጃው አቅራቢ ሳሸርኔ፣ አብራችሁ እንድትቆዩ በአክብሮት እጠይቃችኋለሁ። ማንቸስተር ዩናይትድ አንድ ግብ ጠባቂ በማስፈረም የዝውውር መስኮቱን አጠናቋል። Deadline ላይ አንድ ዝውውር ነው የተፈጸመው በማንቸስተር ዩናይትድ በኩል። ማንቸስተር ዩናይትድ deadline የመጨረሻ የዝውውር ቀን ላይ ብዙ ተጫዋቾችን በመሸጥ ነበር የተጠመደው። በእርግጥ በዚህ የዝውውር መስኮት የመጨረሻ ቀን የተጠበቁ ዝውውሮች ነበሩ የተፈጸሙ በማንቸስተር ዩናይትድ በኩል። ያልተጠበቀ ዝውውር ሳንመለከት ነው የዝውውር መስኮቱ የተጠናቀቀው። እኔ የሆነ አንድ surprise ይኖራል ብዬ ጠብቄ ነበር። እንደዛ ግን አልሆነም። ማንቸስተር ዩናይትድ የመሀል ሜዳ ክፍል ችግር ያለበት ቡድን ነው። ምናልባት በውሰት አሊያም በቋሚነት ተጫዋች ሊያስፈርም እንደሚችል ሲጠበቅ ነበር። Middle class የሆነ ተጫዋች ያስፈርማል ተብሎ ሲጠበቅ ነበር። ነገር ግን ማስፈረም አልቻለም። ሙከራዎች ግን አድርጎ ነበር። ጋላገርን ለማስፈረም ከአትሌቲኮ ማድሪድ ሙከራን በማድረግ አልተሳካለትም። ግን ማንቸስተር ዩናይትድ የተጠበቁ ዝውውሮችን ነው በመፈጸም የተጠናቀቀው። ከማንቸስተር ዩናይትድ የሚለቁ ተጫዋቾችም ይጠበቁ ነበረ። እንደሚለቁ ግልጽ ነበር። እነሱን ተጫዋቾች በመሸጥ በውሰት ነው ጊዜውን ያጠፋው። በመጨረሻ የዝውውር ጊዜ ተጫዋችም ያን ያክል ለማስፈረም ሲጥር አትመለከትም። ነገር ግን ያልተጠበቀ የነበረው ማንቸስተር ዩናይትድ በመጨረሻ የዝውውር ቀን በረኛ እንደሚያስፈርም እርግጥ ሆኖ ነበር። ነገር ግን ማን ይፈርማል የሚለው ነበር። ኤሚሊያኖ ማርቲኔዝ እና ሴኒ ላሜንስ በዝውውር እቅድ ውስጥ የነበሩ የማንቸስተር ዩናይትድ target ኦች ነበሩ። ማንቸስተር ዩናይትድ ከአንድ ከ2 ቀን፣ ባለፉት 3 ቀን ኤሚሊያኖ ማርቲኔዝ እንደሚያስፈርም ነበር ሲጠበቅ የነበረው። በዚህም በመጨረሻው የዝውውር ቀንም በትናንትናው ዕለት ኤሚሊያኖ ማርቲኔዝን ለማስፈረም ነበር በተለይ ሲጥር የነበረው ማንቸስተር ዩናይትድ። ማንቸስተር ዩናይትድ አንድ አማራጭ አቅርቦ ነበር። ጀደን ሳንቾ ለአስቶን ቪላ ሰጥቶ ኤሚሊያኖ ማርቲኔዝን ለመቀበል ነበረ። ምንም አይነት የገንዘብ ጭማሪ ሳይኖር ተጫዋቾችን direct መቀየር ነበር ማንቸስተር ዩናይትድ ያቀረበው offer። አስቶን ቪላም ይህን accept አድርጎ ነበር። ነገር ግን ጀደን ሳንቾ በቋሚነት ማንቸስተር ዩናይትድን መልቀቅ አልፈለገም። ምክንያቱም ጀደን ሳንቾ ወደ አስቶን ቪላ ከሄደ ደሞዙን መቀነስ አለበት። በማንቸስተር ዩናይትድ 250 ሺህ ፓውንድ ነው ማንቸስተር በሳምንታዊ ደሞዝ የሚያገኘው ጀደን ሳንቾ። ስለዚህ ወደ አስቶን ቪላ ሲሄድ ይህን ደሞዙን መቀነስ ነበረበት። ስለዚህ በዚህ ምክንያት አልስማማ አለ ጀደን ሳንቾ። የኤሚሊያኖ ማርቲኔዝ ዝውውር ተቋረጠ። በዚህ ምክንያት ጀደን ሳንቾ ግን በውሰት ወደ አስቶን ቪላ አምርቷል። ወደ አስቶን ቪላ ሲያመራ ጀደን ሳንቾ ዝውውሩን ሁለት አይነት መረጃዎች ነው የወጡት። ዘጋርዲያን አስቶን ቪላ ሙሉ በሙሉ ደሞዙን cover ያደርጋል ብሏል። ሙሉ በሙሉ ይሸፍናል ሲል መረጃ አውጥቷል። ስካይ ስፖርት ደግሞ 80%ቱን አስቶን ቪላ የተጫዋቹን ደሞዝ ይሸፍናል፣ ቀሪውን 20% ደግሞ ማንቸስተር ዩናይትድ እንደሚሸፍን ነው ሲገልጽ የነበረው። ሁለቱ ብቻ የሚጋጩ የሚጻረሩ መረጃዎች ናቸው የወጡት። ዝሮ ተዛዝሮ ግን አስቶን ቪላ ብዙሃኑን የደሞዙን እንደሚሸፍን ግን እርግጥ ነው። የውሰት ውሉ ላይ አስገዳጅ የሆነ ግዢዎች የሉትም። እስከ ዓመቱ መጨረሻ በአስቶን ቪላ ይቆያል። ለውሰት ውሉም አስቶን ቪላ የሚከፍለው ገንዘብ የለም። ባለፈው season ጀደን ሳንቾ ወደ ቸልሲ ዓመቱን ሙሉ በውሰት ማሳለፉ ይታወሳል። ለውሰት ውሉ ቸልሲ 5 ሚሊዮን ፓውንድ መክፈሉ ይታወሳል። ነገር ግን በዚህ የውሰት ውል አስቶን ቪላ ምንም አይነት ክፍያ እንደማይከፍል ተረጋግጧል። ውሉ ላይ የተካተተ ነገር የለም። ማንቸስተር ዩናይትድ በመጨረሻው ቀን ግን አንድ በረኛ አስፈርሟል። ወጣት የ23 ዓመት በረኛ አስፈርሟል። ከቤልጅየሙ ክለብ ሮያል አንትዌርፕ ነበር ማስፈረም የቻሉ ይህን ሴሚ ላሚንስን። ይህ ወጣት ግብ ጠባቂ በጣም ጥሩ ግብ ጠባቂ ነው። ነገር ግን ማንቸስተር ዩናይትድ አንድሪ ኦናናን አልለቀቀውም። ይለቀዋል ተብሎ በመጨረሻው ቀን ሊለቀው ተቃርቦ ነበር። ወደ ጋላታሳራይ አንድሪ ኦናናን ለማስፈረም ጥያቄዎች ማንቸስተር ዩናይትድ ጋር ንግግር አድርጎ ነበር። አንድሪ ኦናና በማንቸስተር ዩናይትድ መቆየት መምረጡን ተከትሎ ሊሸጠው አልቻለም። ማንቸስተር ዩናይትድ በማንቸስተር ዩናይትድ ቆይቷል። ማንቸስተር ዩናይትድ የመሸጥ ፍላጎት ነበረው። አንድሪ ኦናና ግን ክለቡን ባለመልቀቁ አንድሪ ኦናና በቡድኑ ቀርቷል። ማንቸስተር ዩናይትድ ሴኒ ላሜንስን ለማስፈረም 21 ሚሊዮን ዩሮ አውጥቷል። የ5 ዓመት ኮንትራት አስፈርሞታል። ይህን ግብ ጠባቂ 23 ዓመቱን ነው። ነገር ግን ሶስት ግብ ጠባቂዎች አሉት ማንቸስተር ዩናይትድ currently በአጠቃላይ አራት ግብ ጠባቂዎች አሉት ማለት ነው። ባለፈው ሶስት squad ውስጥ ሶስት ግብ ጠባቂ ነበረው። አሁን ተጨማሪ ሴኒ ላሜንስን ሲጨምር አራት ግብ ጠባቂዎች አሉት። ሁለቱም ግብ ጠባቂዎች በቋሚነት እያፈራረቀ የሚጠቀማቸውን ግብ ጠባቂዎች ይዟል ማንቸስተር ዩናይትድ። ባለፈው season አመቱ ሙሉ best የነበረውን ግብ ጠባቂውንም አልለቀቀም። ግብ ጠባቂ ሳይለቅ ነው ግብ ጠባቂ ማስፈረም የቻለው ማንቸስተር ዩናይትድ። እኔ እንደማስበው አንድ ነገር ያለ ይመስለኛል። ማንቸስተር ዩናይትድ አንድሬ ኦናናን ሊለቀው እንደሚችል አሁንም እገምታለሁ። ምክንያቱም የቱርክ፣ የሆላንድ የዝውውር መስኮቶች ገና አልተዘጉም፣ የተወሰነ ቀን ይቆያሉ። ስለዚህ የቱርክ ክለቦች ደግሞ አንድሬ ኦናናን በጥብቅ እየፈለጉት ይገኛል። በተለይ ጋላታሳራይ ምናልባት ማንቸስተር ዩናይትድ ግፊት አድርጎበት አንድሬ ኦናና ሊለቅ እንደሚችል እገምታለሁ። ሴኒ ላሜንስ በቤልጅየም በዋናው ሊግ ጨዋታ ማድረግ የጀመረው 2023/24 ነው። ለመጀመሪያ ጊዜ ትልቁ በሊጉ ማድረግ የጀመረው የአውሮፓ ሻምፒዮንስ ሊግ መሰለፍ የቻለው አንድ ጨዋታ ነው። Highlight ነው ስለሱ። ያን ያክል የቤልጅየም ሊግ በአውሮፓ ማራኪው ሊግ አይደለም። ስለዚህ የቤልጅየም ሊግ ብዙዎቻችን አንከታተልም። ተጫዋች ሲያያዝ highlight ከማየት የልጁን skill፣ potential፣ ያደረጋቸውን በጨዋታ ያሉትን moment ከማየት ውጭ ሌላ አማራጭ የለም። ጨዋታዎችን መመልከት ስለማንችል ጨዋታው የሚታይበት option የለም። ስለዚህ በዛ መንገድ ነው የምናየው። በዛ መንገድ ስናየው ጥሩ ነው። ገና ማደግ የሚችል 23 ዓመቱ ነው። ነገር ግን experience የለውም ይህ ግብ ጠባቂ። ማንቸስተር ዩናይትድ እሱን አምኖ አመቱን ሙሉ በሱ ተማምኖ ሌሎች ግብ ጠባቂዎችን መሸጥ አስቸጋሪ አድርገዋል። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን ቢያስፈርመው ከሱ የተሻለ ነው። የዓለም ዋንጫ ሻምፒዮን ነው። የዓለም ዋንጫ አሳክቷል። 32 ዓመቱን ትልቅ experience አለው። ለበረኛ 32 ዓመት ጥሩ በሳል እድሜ ላይ ያለ እንደማለት ነው። 32 ዓመት ትልቅ እድሜው የሄደ የሚባል አይነት ነገር አይደለም። ለበረኞች በጣም ጥሩ እድሜው ላይ ያለ ተጫዋች ነው። 32 ዓመቱ ነው። በሊጉም ትልቅ experience አለው። በአርሰናል መጫወት ይችላል። በአስቶን ቪላ ራሱን በደንብ ያሳየበት ቡድን ነው። ስለዚህ ኤሚሊያኖ ማርቲኔዝ ቢያንስ በ experience ከሴኒ ላሜንስ የተሻለ experience አለው። ነገር ግን ሴኒ ላሜንስን ስታቲክሱን ስናየው ግን ጥሩ ነው። ስታቲክስ ላይ ስታቲክስ ሁልጊዜም የተጫዋቾች ጥሩ ነው። አንድሬ ኦናና ከኢንተር ሚላን ሲመጣ ለማንቸስተር ዩናይትድ በጣም ጥሩ ቁጥራዊ መረጃዎች ነበሩት። በአውሮፓ ሻምፒዮንስ ሊግ ፍጻሜ ማንቸስተር ሲቲ ላይ በጣም ድንቅ ብቃትን አሳይቶ ለ possession football ይሆናል ተብሎ total football አቀንቃኝ ነበረ። ኤሪክ ቴንሃግ ኳስ መስርቶ ለሚወጣ ቡድን ትክክለኛ ምርጫ ተብሎ የመጣ ነው። በእግሩ ሲጫወት ትልቅ comfort የሚሰማው፣ ከፍተኛ በራስ መተማመን ያለው፣ ሲያስፈልግ እንደ ተጨማሪ ተከላካይ ሆኖ መጫወት የሚችል በረኛ ነበር። በማንቸስተር ዩናይትድ አልተሳካም። በእርግጥ አንድሪ ኦናና በአያክስም ኢንተር ሚላን በነበረበት ጊዜ ስህተቶችን ሰርቶ ያውቃል። በማንቸስተር ዩናይትድ ግን እነዚህ ስህተቶች በጣም ተደጋግሞ ማንቸስተር ዩናይትድን ብዙ ዋጋ አስከፍለውታል። ስለዚህ ስታቲክስ ወይም ቁጥራዊ መረጃዎችን ተመልክተን ይህንን በረኛ ጥሩ ነው፣ ቁጥራዊ መረጃ ላይ ጥሩ ነው። የበለጠ ስለዚህ በረኛ ለማውራት በማንቸስተር ዩናይትድ የሚያሳየው performance ን ማየት የሚጠበቅብን ይመስለኛል። ነገር ግን ቁጥራዊ መረጃዎችን ስንመለከት ባይንዲር፣ አንድሪ ኦናና እና ሴኒ ላሜንስን እያወዳደሯቸው ነበር በክለቦቻቸው ያሳዩት። ግን አንድ ያስገረመኝ ነገር save በማድረግ ይሄ በረኛ ከሁሉም የተሻለ አለው። በጨዋታ ቢያንስ 4.3 save የማድረግ percent አስመዝግቧል ሴኒ ላሜንስ። ሌሎቹ አንድሬ ኦናና 3.3 አለው፣ በአንድ ይበለጣል። ባይንድር ግን የተዳከመ ነው፣ 2.4 ነው፣ በሁለት ይበለጣል እና የተሻለ save የማድረግ አቅም እንዳለው ይሄ ቁጥራዊ መረጃዎች ያሳያል። ነገር ግን ይሄ pass accuracy ው በአንድሬ ኦናና ይበለጣል። አንድሬ ኦናና የተሻለ ነው። በእግሩ መጫወት ላይ አንድሬ ኦናና ይበልጠዋል እንደማለት ነው።
ግን ከባይንድር የተሻለ ነው። ስለዚህ በረኛ ብዙ ለማውራት ያን ያክል በማንቸስተር ዩናይትድ ማየት ያለብን ይመስለኛል። ስለ ተጫዋቹ ያለው መረጃ ይህንን ይመስላል። ኤሚሊያኖ ማርቲኔዝን ማንቸስተር ዩናይትድ ማስፈረም አልቻለም። ኤሚሊያኖ ማርቲኔዝም ለማንቸስተር ዩናይትድ ለመፈረም ብዙ ጥረቶች አድርጓል። አስቶን ቪላ በትናንትናው ዕለት ልምምድ ሲያደርግ ለብቻው ነበር ልምምዶችን መስራት የቻለው። አስቶን ቪላ በቪላ ፓርክ በክሪስታል ፓላስ በፕሪሚየር ሊጉ በሶስተኛ ሳምንት በተሸነፈበት ጨዋታም ከቡድን ስብስብ ውጭ ነበር። ወደ ማንቸስተር ዩናይትድ ለማምራት ግፊት ሲያደርግ ነበር። ከዚህ ቀደም በስልክ ሩበን አሞሪም ጋር ማውራቱ ይታወሳል። አንዳንድ መረጃዎችም ስመለከት ያገኘው መረጃ ሊሳንድሮ ማርቲኔዝም ጋር አውርቶ እንደነበር መረጃዎች ወጥተዋል። ነገር ግን ወደ ማንቸስተር ዩናይትድ የሚያደርገው ዝውውር አልተሳካለትም። በትናንትናው ዕለት ሌሎች የተፈጸሙ ዝውውሮች ለመመልከት ያክል አንቶኒ በመጨረሻው ማንቸስተር ዩናይትድን ለቋል። በቋሚ ዝውውር ነው አንቶኒ ማንቸስተር ዩናይትድን መልቀቅ የቻለው። ወደ ሪያል ቤቲስ ነው ያመራው። የሚጠበቅ ዝውውር ነበር። ሪያል ቤቲስ ወደ ሪያል ቤቲስ እንደሚያመራ ግልጽ ነበረ። ሪያል ቤቲስ ባለፈው ከ2 ቀን በፊት ለማንቸስተር ዩናይትድ ጥያቄ አቅርቦ ውድቅ ተደርጎበት ነበር። ሪያል ቤቲስ አንድ ጥያቄ ነበረው፣ ማንቸስተር ዩናይትድ እንዲያስተካክልለት የሚፈልገው አንድ ነገር ነበረ። ማንቸስተር ዩናይትድ የደሞዙን ሁኔታ አንቶኒ ጋር እንዲያስተካክል ይፈልግ ነበረ፣ አሊያም ደሞዙን ከፍሎ እንዲከፍል ይፈልግ ነበረ። ማንቸስተር ዩናይትድ አንድ አቋም ነበረው በዚህ ጉዳይና ማንቸስተር ዩናይትድ ምንድነው አቋሙ የነበረው? ሪያል ቤቲስ ስለ ዝውውሩ እኛ አይመለከትም፣ ሪያል ቤቲስ ራሳችሁ ፍቱ ነበረ። ሪያል ቤቲስ በኋላም statement አውጥቶ ነበር በክለቡ official ገጽ ላይ፣ ከዚህ ዝውውር ራሴን አግልያለሁ፣ መስማማት አልቻልንም ብሎ ነበር። ግን በመጨረሻም ወደ ዝውውር ተመልሶ ዝውውሩን ጨርሷል። በ21 25 ሚሊዮን ዩሮ አውጥቷል። ሪያል ቤቲስ ለማንቸስተር ዩናይትድ 25 ሚሊዮን ዩሮ ከፍሏል። ነገር ግን ማንቸስተር እዚህ ጋር አንድ ትልቅ ስራ ሰርቷል። ወደፊት አንቶኒ ራሱን አስተካክሎ ወደ ትልቅ ቡድን አሊያም ከሪያል ቤቲስ የሚለቅ ከሆነ ከዝውውሩ 50% ግማሽ ግማሽ ነው የሚካፈሉት። ለምሳሌ 50 ሚሊዮን ፓውንድ ቢሸጥ 25 ሚሊዮን ፓውንድ ያገኛል ማለት ነው። ስለዚህ ይሄ አንቀጽ ተካቶበት ወደ ሪያል ቤቲስ አምርቷል። ለአንቶኒም ጥሩ ይመስላል ይሄ ዝውውር፣ ምክንያቱም በማንቸስተር ዩናይትድ ከዚህ በኋላ ቦታ እንደሌለው ግልጽ ነበር። ከዋና ቡድን ተቀንሶ ነበር። ወደዛ መሄዱ ለሱም የተሻለ ነው። ጀደን ሳንቾ ወደ አስቶን ቪላ ቅድም እንደነገርኳችሁ ማምራት ችሏል። ራስሙስ ሆይሉንድም ወደ ናፖሊ ያደረገው ዝውውር official ሆኗል። ናፖሊ ይፋ አድርጓል። ይህ ዝውውር የተፈጸመው አልጠበቅኩትም ነበር። አስገዳጅ በውሰት ነው የተፈጸመው። አስገዳጅ የሆነ የመግዛት ግዴታ ያለበት አንቀጽ አልተካተተም በዝውውሩ ላይ። ለውሰት ውሉ ናፖሊ 6 ሚሊዮን ዩሮ ይከፍላል። ነገር ግን ናፖሊ አንድ አንቀጽ ተካቶበታል። አማራጭ ነው፣ ግዴታ አይደለም። ራስሙስ ሆይሉንድ በናፖሊ አሳማኝ ብቃት የሚያሳይ ከሆነ፣ ናፖሊ ማስፈረም እሱን ከፈለጉ አመቱ መጨረሻ ላይ 44 ሚሊዮን ዩሮ በማውጣት ማስፈረም እንደሚችሉ አንቀጽ ተካቶበታል። ይህንን አልጠበቅኩትም ነበረ። ምክንያቱም ማንቸስተር ዩናይትድ በአስገዳጅ አንቀጽ አስገብቶ በቀጣይ ክረምት ላይ ራስሙስ ሆይሉንድን እንዲያስፈርሙ ያስገድዳል የሚል መረጃ ወጥቶ ስለነበረ ያንን ነበር የጠበቅኩት። ነገር ግን እንደዛ አልሆነ ማንቸስተር ዩናይትድ፣ ምክንያቱም ራስሙስ ሆይሉንድን ሲያመጣ ከአትላንታ 64 ሚሊዮን ዩሮ አውጥቶበታል። እየታየ የሚጨመርም 8 ሚሊዮን ዩሮ ውሉ ላይ ተካቶበት ነበረ። በ2 ዓመት ቆይታው፣ በመጀመሪያ ዓመት ቆይታው 16 ጎሎችን ማስቆጠር ችሎ ነበረ። ራስሙስ ሆይሉንድ ጎሎች ማስቆጠር ላይ ያን ያክል ጥሩ አይደለም። እንደ 9 ቁጥር እንደ አጥቂ አይደለም። ጎበዝ ጎል አስቆጣሪ አይደለም። ጎበዝ ጨራሽም አይደለም። በጨዋታ moment ኦች ላይ ጥሩ እንቅስቃሴ ያለው የበለጠ hard worker ነው። የበለጠ ማንቸስተር ዩናይትድን ይወዳል። ስራው ላይ የሚያተኩር አይነት ተጫዋች ነበረ። በማንቸስተር ዩናይትድ FA Cup ድል ነበረው። ባለፈው season 10 ጎሎች ብቻ ነው ያስቆጠረው። ከተጫወተበት ጨዋታ አንጻር ግን በጣም ቁጥሩ ትንሽ ነው። 52 ጨዋታ ነው ያደረገው። በጣም ብዙ ጨዋታ ነው ያደረገው፣ ግን ያስቆጠረው ጎል 10 ነው። ይሄ በጣም ደካማ ያደርገዋል። ምክንያቱም ባለፈው season የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪ የነበሩት ብሩኖ ፈርናንዴስ፣ አማድ ዲያሎ የመሳሰሉ ተጫዋች ነበሩ። አማድ ዲያሎ መሰለፍም የጀመረው ከሩበን አሞሪም መምጣት በኋላ ነው። ብዙውን በጉዳትም አሳልፏል። እንደዚህ አይነት season የነበረው ተጫዋች ይበልጠዋል። Winger ነው። ከ winger እየተነሳ ነበር ጎል ሲያስቆጥር የነበረው። ራስሙስ ሆይሉንድም በመጨረሻ ወደ ናፖሊ የሚያደርገውን ዝውውር አጠናቋል። ማንቸስተር ዩናይትድ ከሽያጮች ወደ 74 ሚሊዮን ዩሮ አካባቢ ማግኘት ችሏል። ትልቁን ግን ከሽያጭ ያገኘው ከአሌሃንድሮ ጋርናቾ ነው። ወደ ቸልሲ አምርቷል። አሌሃንድሮ ጋርናቾ ከ2 ቀን በፊት ቸልሲ official አድርጎታል። አሌሃንድሮ ጋርናቾ ግን ወደ ቸልሲ ካመራ በኋላ አንድ የሚያስገርም አስተያየት ሰጥቶ ነበር። እኛ የዓለም ሻምፒዮን ሲል ነበር አስተያየት የሰጠው። እኔ ያስገረመኝ እኛ የዓለም ሻምፒዮን ነን ብሎ ይህንን ጊዜ ስጠብቀው ነበር ብሏል። በአስተያየቱም ቸልሲ የዓለም ሻምፒዮን ክለብ ነው፣ የዓለም ክለቦች ዋንጫ ማሳካት ችሏል። ይህን ጊዜ ስፈልግ ስጠብቀው ነበረ፣ ትክክለኛ ክለብ ነው ያገኘሁት፣ ቸልሲን እየደገፍኩም በተወሰነ መልክ እደግፍ ነበር ሲል ተናግሯል። አሌሃንድሮ ጋርናቾ ማንቸስተር ዩናይትድ ጋር የሚያጣለውን አይነት አስተያየት ነበር፣ የማንቸስተር ዩናይትድ ደጋፊዎች ጋር የሚያጋጨውን አስተያየት ነበር የሰጠው። እኛ የዓለማችን ምርጥ የዓለም ሻምፒዮን ነን፣ የዓለማችን ምርጥ ክለብ ነን ሲል ነበር አስተያየቱን የሰጠው። ዞሮ ማንቸስተር ዩናይትድ ከሱ ወደ 40 ሚሊዮን ፓውንድ አካባቢ ማግኘት ችሏል። በአጠቃላይ ከተጫዋች ዝውውሩ 74 ሚሊዮን ዩሮ ማግኘት ችሏል። ማንቸስተር ዩናይትድ ስምንት ተጫዋቾችን የለቀቀው በዚህ season ማንቸስተር ዩናይትድ ሶስት ተጫዋቾችን በነፃ ለቋል። ጆን ኢቫንስ፣ ኤሪክሰንን፣ እነዚህን ተጫዋቾች በነፃ ነው የለቀቀው። ቪክቶር ሊንዶሎፍን ጨምሮ በነፃ ነው የለቀቀው። ቪክቶር ሊንዶሎፍን በመጨረሻም በነፃ ወደ አስቶን ቪላ በመጨረሻው ቀን መቀላቀል ችሏል። በቋሚነት በቋሚ ዝውውር መቀላቀል ችሏል። ማንቸስተር ዩናይትድ ግን ከነዚህ በተጨማሪ ከዚህ በፊት ከሸጣቸው ተጫዋቾች ከወደፊታቸው ሽያጭ የማግኘት መብት በማካተቱ ምክንያት ወደ 25 ሚሊዮን ፓውንድ አካባቢ ከነዚህ ተጫዋቾች አግኝቷል። በአጠቃላይ ወደ 100 ሚሊዮን ዩሮ አካባቢ ገቢ ማግኘት ችሏል። ከኢላንጋ ከኖቲንግሃም ፎረስት ወደ ኒውካስትል ባደረገው ዝውውር 6 ሚሊዮን ፓውንድ አግኝቷል። ሜሰን ግሪንውድ ማርሴ ወደ ሻምፒዮንስ ሊግ ተሳትፎ በማለፉ 5 ሚሊዮን ፓውንድ ማግኘት ችሏል። ጀደን ሳንቾ ባለፈው season በቸልሲ በውሰት ውል ማሳለፉን ተከትሎ ቸልሲ ለውሰት ውሉ 5 ሚሊዮን ፓውንድ ከፍሏል። እነዚህ ተደማምሮ በአጠቃላይ ወደ 25 ሚሊዮን ፓውንድ አካባቢ ማግኘት ችሏል ማንቸስተር ዩናይትድ። ከተጫዋች ግዢዎች ወደ 250 ሚሊዮን ፓውንድ አውጥቷል። ይሄ ሪከርድ ነው። ማንቸስተር ዩናይትድ እንደዚህ አይነት ገንዘቦችን አውጥቶ አያውቅም። ለተጫዋች ዝውውር 250 ሲያወጣ በጣም ትልቅ ነው። ነገር ግን ማንቸስተር ዩናይትድ ባለፈው season በጣም ደካማ season እንደማሳለፉ የሚጠበቅ ነበር፣ እንደ ደጋፊ የሚጠበቅ ነበር። ምክንያቱም ባለፈው season ጥሩ ጊዜ ያሳለፉ ሊቨርፑል፣ አርሰናል፣ ለምሳሌ ሊቨርፑል ከ450 ሚሊዮን ፓውንድ በላይ ማውጣት ችሏል። አርሰናል ከ300 ሚሊዮን ፓውንድ በላይ ማውጣት ችለዋል። እነዚህ ክለቦች ከፍተኛ ገንዘብ ነው ያወጡት። እነዚህ ክለቦች ባለፈው season አንደኛና ሁለተኛ ሆነው የጨረሱ ነው። ሊቨርፑል የሊጉ ሻምፒዮን ነበር። አርሰናል በሊጉ ሁለተኛ ሆኖ የጨረሰ ነው። በአውሮፓ ሻምፒዮንስ ሊግ ጥሩ ግስጋሴ የነበረው ቡድን ነው። እነዚህ ክለቦችም ከፍተኛ ገንዘብ አውጥተዋል። ማንቸስተር ዩናይትድ ማውጣቱ የሚጠበቅ ነበረ። 250 ሚሊዮን ፓውንድ ግን ሲያወጣ ለመጀመሪያ ጊዜ ነው። ማንቸስተር ዩናይትድ ትልቁን በክረምቱ የዝውውር መስኮት ትልቁን ገንዘብ ያወጣው ለሴሽኮ ነው። 76 ሚሊዮን ዩሮ ነው ለዚህ ተጫዋች ያወጣው። ለኢቤሞ 75 ሚሊዮን ዩሮ ማውጣት ችሏል። በተጨማሪም ለማቲያስ ኩኛ 74 ሚሊዮን ዩሮ ሲያወጣ ዲያጎ ሊዮንን ለማስፈረም 4 ሚሊዮን ዩሮ አውጥቷል። በመጨረሻ ቀን ያስፈረመ ሴኒ ላሜንስን ለማስፈረም 21 ሚሊዮን ዩሮ ማውጣት ችሏል። ነገር ግን ማንቸስተር ዩናይትድ በክረምቱ ያስፈረማቸው ተጫዋቾች average እድሜያቸው 22.5 ነው። ምን ያክል ማንቸስተር ዩናይትድ በወጣት ተጫዋቾች ቡድኑን build እያደረገ እንዳለ የሚያሳይ stat ይመስለኛል። በአጠቃላይ የማንቸስተር ዩናይትድ የዚህ season squad ኡ average እድሜያቸው 25 ነው። ይሄ በጣም አስገራሚ ነው። ምክንያቱም ምን ያክል ወጣት ስብስቦች እንዳሉት የሚያሳይ ነው። የወደፊቱ ዩናይትድ እየተገነባ እንዳለ ፍንጭ የሚሰጥ ነው። Energetic ተጫዋች፣ ኃይል ጉልበት ያላቸው ወጣት የሆኑ ታዛዥ የሆኑ ተጫዋቾች ማንቸስተር ዩናይትድ ወጣቶች ላይ ትኩረት አድርጎ እየሰራ እንዳለ የሚያሳይ ቁጥር ይመስለኛል። በቀጣይ በሌሎች ፕሮግራም እስክንገናኝ ድረስ ሰናይ ጊዜ እንመኝላችኋለሁ። በቀጣይ ሌሎች ፕሮግራሞችን ይዘን እንገናኛለን። መልካም ጊዜ።